ቅዳሜን ከሰዓታችን እኛም ራሳችን እየሰራን ከምንዝናናባቸው ዝግጅቶች ከስቱዲዮ ወጣ ብለን የምናደርጋቸው በተለይ ደግሞ የጨዋታ ጊዜያቶች ናቸው። ዛሬ ደግሞ እስኪ ሲም ካርድን እንያዘውና ወደ አንድ ቦታ እንሂድ
አይ ሲም ካርድ እንኳን ምን አለ አልችልም ይቅር በሉኝ አለ እና በሚቀጥለው basketball ስላለ እዛ ላይ አችሉኝም ብሏል።
አለ።
ምን እንደሚያደርግ አላውቅም። Basket ኡ ላይ አሁን ወደ ጋስት እንሄድና ጋስት ላይ አዲስ game መጥቷል ተብሏል። እሱን እንጫወታለን።
ወጣ እንበል፣ ልብስ እንቀይርና እንግዲህ ጋስት ኢንተርቴንመንት ሞል ነው የምንገናኘው። አብራችሁን ቆዩ።
ይማም እንኳን
እንኳን ደህና መጣችሁ።
እንዴት ነህ?
ደህና ቆየኸን።
እንኳን ወደ ባዙካ game በሰላም መጣችሁ።
ባዙካ ቦል አይደለ?
ስሙ ደስ ይላል በጣም።
በጣም ደስ የሚል ስም ነው። ትወዱታላችሁ ብዬ ገምታለሁ።
እዚህ ጋር ያለውን አፍሮ ልጅም ወደኗል።
ምንድን ነው መጀመሪያ የምናደርገው?
ባዙካ ከመጫወታችን በፊት እዛ ጋር orientation እንሰጣችኋለን።
ምን ያክል ነው ጊዜ ሆነው ግን ከጀመረ?
ከጀመረ አሁን 2 ወር ሆኖታል።
2 ወሩ ነው።
አዲስ game ነው። ለመጀመሪያ ጊዜ ነው።
አዲስ ነው። እኛንም ይቀበለናል ብዬ ተስፋ አደርጋለሁ።
Of course ምንም ጥያቄ የለውም።
ቀደም ብለን እንደነገርናችሁ ቅዳሜን ከሰዓት በጋስ ኢንተርቴይንመንት ሞል ነው የሚገኘው። ዛሬ ጨዋታ አለን። ከኢማም ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እሺ
አይ የሰው ልጅ
ጠላት ብትሆኑም ትላለህ ካሁኑ። እሺ አባቴ ሰላም ነው አለን አለን።
ታዲያ
እንዴት ነህ? አለን። ምንድን ነው አልመጣም አላልክም እንዴ?
ማለት
እሺ እስኪ ለማንኛውም
ይሄኛው ቦታ እንግዲህ የ orientation ቦታ ነው። መጀመሪያ ባዙካ ከመጫወታችን በፊት ምንድን ነው የምናደርገው? እዚህ ጋር የምታያቸው material ኦች አሉ። በዚህ መሳሪያ አማካኝነት ኢላማ በመጠበቅ የምንጫወተው ጨዋታ ነው ባዙካ ማለት ማለት ነው። ስለዚህ ተወዳዳሪዎች እዚህ ጋር ያለውን አጠቃቀም በደንብ ማየት ይፈልጋል ማለት ነው። እዚህ ጋር እንደምታየው ናይትሮጂን አለ። ይሄ ናይትሮጂን መንካት አይቻልም። ይሄን ነካም ማለት እዚህ ውስጥ ያለ ናይትሮጂን ጨዋታው እንዳንጫወት ያደርገናል። ሁለተኛ ውድድሩን ይረብሽብናል ማለት ነው። ስለዚህ የምናደርገው ምንድን ነው? ሁላችንም እዚህ ጋር እንደምታዩት ይሄኛውን በመግፋት ቀይ ላይ ማድረግ መቻል አለብን። አያችሁ፣ ይሄ ማለት ይሄው በዚህ በኩል ያለ ፕሬስ ማድረግ ብቻ ነው።
የትኛው ነው ምኑ ነው የምንገፋው?
ይችኛዋን መጫን ብቻ ነው።
ማቀባበል ማለት ነው።
ማቀባበያ ነው። Ready ነው ማለት። ሁለተኛ ይሄ ቢጫው እዚህ ውስጥ መግባት የለበት። ለምን target አድርገን በምንጫወትበት ሰዓት ላይ ይሄኛውን ይይዝብናል ማለት ነው። ስለዚህ ኳሱ ከዚህ ተስፈንጥሮ እንዳይወጣ ያደርገዋል። ስለዚህ ይሄ ነገር እዚህ ውስጥ እንዳይገባ መጠንቀቅ መቻል አለብን። በደንብ መያዝ ይፈልጋል።
አፉሙዟን አዙራት። እሺ
Target ኣችን ለመምታት በደንብ መያዝ ይፈልጋል፣ በደንብ ማስቀመጥ ይፈልጋል ማለት ነው። በዚህ አይነት መልኩ ነው የምንጫወተው ማለት ነው። ስለዚህ እዚህ ጋር clear ነው አይደል? ጥያቄ የለም። በመቀጠል ምንድነው ይሄን በደንብ መያዝ ከቻልን በኋላ ምንድነው የምናደርገው? Safety አለ። ለምሳሌ ይሄን ከመጫወታችን በፊት ሄልሜት አለ። ይሄኛውን ፊታችን ላይ እናደርጋለን። Because ኳሱ ፊታችን በሚመታን ሰዓት ጉዳት እንዳያደርስብን ማለት ነው። ስለዚህ ሁላችንም እንደዚህ ማድረግ መቻል አለብን ማለት ነው። ይሄ for safety ነው። ለ safety በጣም ወሳኝ የሆነ ነገር ነው።
አይ ውበትም አለው ግን የሚያስፈራ ነገር አለ።
ውበትም አለው የሚያስፈራም ነው። ስለዚህ ሁላችሁም ይሄን ማድረጋችሁን መርሳት
እዚህ ውስጥ ያገኘውን ውበት ፈልጌ በኋላ
የለባችሁ።
እሺ
ሌላው ደግሞ ምንድነው ያው ሁለት አይነት color አለ። እሱን በኋላ እንመርጣለን። ይሄኛው ማድረግ አለብን ሁላችንም እናደርጋለን። ይሄን የምናደርገው ለምንድን ነው? ስንጫወት target አድርገን የምንመታው ከፊት ለፊትና ከኋላ ይሄና ይሄን ስንመታ ነው ነጥብ score ልናደርግ የምንችለው ማለት። ስለዚህ የሚያስፈልገንን አዙሬዋለሁ። የሚያስፈልገንን ኳስ እዚህ ውስጥ እናስቀምጣለን። ይሄን በደንብ ማሰር መቻል አለብን። ሄልሜት እናደርጋለን። እስቲ መጀመሪያ እንዲያውም በሱ ላይ እንሞክረው አይደል?
በሱ እንሞክረዋለን።
ግን ይሄኛውን ነው የምናደርገው እኛ
እንመርጣለን።
Orange ነው የምናደርገው እኛ።
እስቲ
ለምንድን ነው የምናደርገው?
በትግል ወቅት በትግል ሳይሆን ብርቱካናማ ሳይሆን ቀላ ያለ ነገር ይፈራል
ብርቱካናማ አብዮት ምናምን።
ኳሱ ቆይ።
እንዴ
ስለዚህ ኳሱ ያው ኳሱን እዚህ ውስጥ እየከተትን ነው የምንጫወተው።
እሺ
ስለዚህ አሁን ምን የምናደርገው የለ ውስጥ ነው የሚሆነው ማለት ነው።
እሺ።
ስለዚህ ሁላችንም እንደዚህ መሆን ready መሆን መቻል አለብን ማለት ነው። 12 ኳስ እንሰጣቸዋለን ለእያንዳንዳችሁ።
እንዳይባርቅብን።
እኔ የምልህ ይማም ልብሱ ከዚህ በላይ ያለው ነው የሚከላከለው እና ፊታችን የዳሌ አጥንታችን ስስ ነው፣ አይጎዳም።
እሺ
እሱን አይከላከልም
ኳሱ በጣም soft ነው፣ Soft ኳስ ነው እና ምናልባት አደጋ ሊያደርስ የሚችለው skull አካባቢ እዚህ ፊታችን እና ደረትና ጀርባ እዚህ አካባቢ ብዙ ችግር አይጠብስም፣
ነው። እሺ፣ አይጠብስም። እሺ፣
እሺ፣
አይጠብስም። እሺ አሁን ቦታችን ላይ እንቀመጣለን። ወደ ቦታችን። እሺ አሁን ከሁለታችሁም ቡድን መሪዎች መኖር መቻል አለበት።
ግን ቀዩን ነው
ቡድን መሪ ከዚህ ከዚህ ደግሞ የቅዳሜ ከሰዓት team እና የጋስት team አለ እዚህ ጋር ሁለት
ይሄ የቅዳሜ ከሰዓት ቡድን ነው። አዎ የጋስት ነው እንዴ?
ከጋስት ጋር
እናስብበት አንዴ። የጋስት ከሆነ እንኳን እናቴ። አዎ ladies first በሚል
እሺ ወደዚህ አሁን
ታዲያስ እንዴት ነህ? ባለፈው የኔ team ነበር።
ሁለት ምርጫ አለን። አንደኛው ቀለም እንመርጣለን፣ ሮዝ እና ቢጫ አለ።
እንግዶች ስለሆን እኛ orange
አይ ለምን በሳንቲም
ይሄው በሳንቲም
መርጠናል።
ደረገው?
በህጉ መሰረት ነው።
ሚዛንና አንበሳ አንበሳ፣
ስለዚህ
እኛ አንበሳ
አንበሳ ምን
አገሳ ነው።
ስለዚህ አንበሳ ሮዝ እንይዛለን።
አየህ እድል አለ።
ስለዚህ ምንድነው ኢቢኤሶች ባሳየኋችሁ መሰረት አለባበስ እንጀምራለን ማለት ነው።
ይህን color የመረጥነው በምክንያት ነው።
በምክንያት ነው። የሚያበራ ጫማ የላችሁ?
እሺ እዚህ ጋር እንቆማለን። ቦታ ቦታችን እንይዛለን። ጨርሰናል። አሁን ደግሞ የጋስት team ሁሉንም ቢጫውን እንወስዳለን።
ጠጋ ጠጋ።
እሺ ቦታ ቦታ እንይዛለን። ወደዚች ጋር game ኡ ምን ይፈልጋል? Team spirit ይፈልጋል።
አዎ
ስለዚህ እዚህ አምበል አለ፣ ባርያ አለ፣ እዚህ ሰላም አለ። ስለዚህ ሰብሰብ ብትሉና እንዴት ማሸነፍ እንዳለባችሁ፣ እንዴት ስትራቴጂ መቀየስ እንዳለባችሁ ትነጋገራላችሁ።
አዎ። ቆይ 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 ቆይ፣ ከዛ በፊት ግን እንደዚህ አይያዝም።
አያያዝ አያያዝ በስነ ስርዓት
አስተካክል። እዚህ ራሱ እንዴት ነው ያዝከው? ያዝ በትክክል ተው እንጂ።
በስነ ስርዓት መያዝ ይፈልጋል። ይኸው ጥሩ ነው። ስለዚህ አሁን safety rule ከመንገሬ በፊት team spirit ኣችሁን ጠንከር ታደርጋላችሁ። አንድ ደቂቃ ሰጣችኋለሁ፣ ትነጋገራላችሁ እርስ በርስ።
እኔ የምላችሁ ለምን እዚሁ አንጀምሮ?
ቀድመን ለምን አንጨርሳቸውም?
Advantage ሲም ካርድ
ጥሩ ነው።
ተበልተናል። Yes ዝም ብለህ ማስፈራራት ነው። ቅዳሜ ከሰዓት
እሺ አሁን ከመግባታችን
መጀመሪያ ሳይኮሎጂ ትበላለች። ሳይኮ ትበላለች። አለቀልሽ እያንዳንድሽ።
ተበላሽ። ቆይ እስኪ safety ውን እንስማ።
እሺ ከመግባታችን በፊት ስለ safety አጭር የሆነች መግለጫ ሰጣችኋለሁ። ሁሉም ሰው ውስጥ ላይ የተሰመረ መስመር አለ። ሁለት ቦታ አለ። የምንሰጣችሁ ቦታ አለ፣ ለእነሱ የሚሰጣቸው ቦታ አለ። ከዛ ቦታ መውጣት አይቻልም። እዛው ላይ ሆኖ ነው መጫወት የሚቻለው ማለት ነው። አንደኛው እሱ። ሁለተኛ ምሽጉ ላይ መውጣት አይቻልም። Climb ማድረግ አይቻልም። መተኛት አይቻልም። መንከባለል አይቻልም። መገፋፋት አይቻልም። መነካካት አይቻልም። ስለዚህ ይሄን ህግ ነው፣ ቀላል ህግ ነው። ማንም ሰው አውቆ ሊጫወተው የሚችል ህግ ነው። ግልጽ ነው አይደል? ስለዚህ አሁን መጀመሪያ የጋስት ተወዳዳሪዎች በሰልፍ ወደ ውድድሩ ትሄዳላችሁ።
ጥያቄ ግን አለ።
እሺ ጥያቄ
የተመድ ምናምን ከመጣ ምንድን ነው የምናደርገው? UN ምናምን ከመጣ ጦርነቱን ለማስቆም አይመጡም እንዴ?
እጅ መስጠት ይቻላል።
እጅ መስጠት ነው።
ባዙካ game እንግዲህ እንደምታዩት እዚህ ውስጥ ገብተን የተለያዩ ምሽጎች አሉ። እነዚህ ውስጥ በመጠቀም ይሄኛው መስመር ማለት የኢቢኤስ team በዚህ ወገን ነው ያለው፣ የጋስት team ደግሞ በዚህኛው side ነው ያለው። ስለዚህ ከዚህ ያለፈ disqualify ነው የሚሆነው። ይሄን ማወቅ መቻል አለብን ማለት ነው። ይሄ መስመር ተጠንቅቀን መጫወት አለብን። መቅረብ እንችላለን፣ መራቅ እንችላለን፣ ችግር የለውም። ሁለተኛ እዚህ ጋር እንደምታዩት መሮጥ አይቻልም። ምሽጎቹ ላይ መውጣት አይቻልም። ቅድም እንደነገርኳችሁ እርስ በርስ physical contact አይፈቀድም። መሬት ላይ መተኛት፣ መንከባለል፣ እነዚህ ነገሮች አይኖሩም። በአጠቃላይ ግን የ game ጸባይ በአጠቃላይ fair መሆን ምናምን ይኖራል። ስለዚህ አሁን ለ game ኡ ready ናችሁ? ሁላችሁም ready ነው?
እዛ ጋ ነው ውጤት የሚቆጠረው።
ውጤት
ውጤት የምንቆጥረው እዛ ጋ ነው። እንደምታዩት አልፋና ድሮን የሚል team ኦች አሉ። ስለዚህ አልፋዎች እነሱ ናቸው ማለት ነው። ድሮን team ኦች እናንተ ናችሁ ማለት ነው።
Droids። እሺ።
ነጥብ እዛ ጋ ነው የሚያዘው። እኔ አስጀምራለሁ ያው በዚህ ዘና። ስለዚህ ሁላችሁም ready ናችሁ? Ready? እስቲ አሁን
ከዚህ ነዋ የምንጀምረው።
አሁን ቦታ ቦታችሁ ትይዛላችሁ። ቦታ ቦታችሁ። ሁሉ ዝግጁ? አንድ፣
ሰላም እዚህ ነኝ።
ወይ
ሁለት፣ ሶስት።
እሺ
Shit.
እነዛን አንድ አምጣልኝ። እነዛን ልበላቸው። ሂድ አምጣ። እዛ 2 ደቂቃ።
ለምን በሰላም እንፍታው ነገር የራሴን ሳትኩት።
5 ሰከንድ። እዛ ጋ፣ እዛ ጋ፣ እዛ ጋ፣ እዛ ጋ፣ እዛ ጋ።
እና ይኸውልህ ማርክ አለው ፈለክ አምነን ነበር። የምን እጅ ነው? ከፈለክ ጠጣላለሁ። እኔ ኢትዮጵያዊ ነኝ እኮ።
ውድድሩን ሶሪያን ያደረጋችሁት ሁላችሁም እና ምን ያህል ባዙካ አድካሚ እንደሆነ ተመልከቱ። ይኸው ይኸው በጣም ከባድ ነው። ኢላማ ማድረግ አለ፣ መሮጥ አለ። 15 ደቂቃ ሙሉ በጣም ከፍተኛ የሆነ demand ይፈልጋል።
አይ እውነት ለመናገር ቤታቸው ብለን ነው እንጂ 196 እናደርገዋለን። 105 በቤታቸው አናዋረዳቸው።
አንደኛ እሱ ነው። ሁለት እናንተ ቀን ሙሉ እድል ነበራችሁ ስትጫወት። እስኪ ቆይ
መጀመሪያ ፎርፌ ተሰጥቶብናል። ሙሉ
ስንወጣ እንገናኛለን።
አቁሙ እያለ እየመጣ
እንዴ ቆይ ቆይ፣
ዝም አለ።
አሁን የተኩስ አቁም ስምምነት ላይ ነው ያለው።
ስለዚህ በዳኛ ውሳኔ ነው የሚያልቀው።
ዳንስ ነው
በዳኛ ውሳኔ ነው።
ከዛ በፊት እኛ ለውጤቱ ችግር የለብንም። ዋናው የወዳጅነት ጦርነት ማድረጋችን ነው።
Exact score ም አለ፣ የዳኛም ውሳኔም አለ። ስለዚህ በ score መሰረት እንግዲህ በዚህ team እና በዚህ team መካከል በተደረገ ውድድር በነጥብ መካከል 105 ለ96 ጋስት ያሸነፈ
ቢሆንም በጦርነት አይደለም፣ ቢሆንም በጦርነት አሸናፊ የለም፣ ሁሉም ተሸናፊ ነው።
ቢሆንም ስለሌለ ሁሉም አሸናፊ ስለሆነ ሁላችሁም አሸናፊ ናችሁ።
ቅዳሜ ከሰዓት በጋስት ሞል ተገኝቶ የተጫወተውን ባዞካ ball ነበር ያያችሁት። በጣም አድካሚ፣ በ15 ደቂቃ ውስጥ ሙሉ ስፖርትን የሰራ ነው። መዝናናት አለ። ቀደም ሲል እንደነገርናችሁ አልተሸነፍንም።
እንዴ! ልምዶን ታስፈራራል።
ምክንያቱም በጦርነት አሸናፊ የለም፣ ሁለቱም ወገን ተሸናፊ ነው።
ሁለቱም ተሸናፊዎች ናቸው።
ስለዚህ በደንብ ነው የተዝናና ነው ከቤተሰብ ጋር በ team እንመጣ።
ከጓደኛ ጋር ምን ምን እናሳልፍ ብላችሁ ካሰባችሁ ጋስ ኢንተርቴይንመንት ሞል በጣም ቆንጆ ባዙካ ቦል የተሰኘ game አላቸው ነው እና ከነኚህ ልጆች ጋርም ልትጫወቱ ትችላላችሁ፣ ወይም ደግሞ በርከት ያሉ ሰዎችን ይዛችሁ ብትመጡ በጣም የደስታ ጊዜ ማሳለፍ ይቻላል። እናንተን ግን በጣም በጣም አድንቀን፣ አይ አመስግነን በጣም እናመሰግናለን።
እናመሰግናለን። ሲሞን እንዴት ነበር?
በጣም አሪፍ ነበር። ሁሉ ነገር የሚሰራው
አእምሮህም ጭምር ማለት ነው። እውነት ነው። አዎ አዎ።
በጣም ደስ ይላል። ግን ሰላም በጣም ስታስጠቃ ነበረ።
እንዴ ጭራሽ
እሱ አልተቆጠረበትም። አንድ ቦታ ቆሞ ነበረ።
አየህ አይደለ? በነገራችን ላይ የተቆጠረበት ብዙ የተጫወተ ነው። ዋናው ነገር ባላይ እንዳለው የጨዋታው ነው ትልቁ ነገር እና እናመሰግናለን በጣም።
አዎ፣ በ15 ደቂቃ ውስጥ እንደዚህ ውጤት ማግኘት በጣም አሪፍ ነው።
አንተ ባትኖር ኑሮ ያ 96 ነጥብ ከየት እንደሚመጣ አላውቅም ነበር።
እናመሰግናለን።
እኔ ያለው አይደል እንዴ?
አንተማ ከኋላ ከኋላ።
ስለዚህ ወደ ስቱዲዮ እንመለስ።
ወደ ስቱዲዮ እንመለስ። እናመሰግናለን guys፣ መልካም ጊዜ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
በቃን እንጂ።